እግዚአብሔር በአዲስ ኪዳን ዘመን እንዲህ ባለ ምሕረት እኛን ሲረከብ፣ እግዚአብሔር በብዙ ትዕግስት ሲያኖረን ባህሪው ተቀይሮ ኃጢአት ወደሚስማማው ማንነት መጥቶ አይደለም። ልጁ የከፈለው ዋጋ የእግዚአብሔርን ቁጣ ጋርዶ ነው ወገኖቼ። ስለዚህ መስተዋል ያለበት ሁል ጊዜ የኢየሱስ ክርስቶስ ሞት ሲታይ እግዚአብሔር እኛን ያዳነበት የእግዚአብሔር የፍቅር መገለጫ ብቻም ሳይሆን ኃጢአትን የቀጣበት የእግዚአብሔር ቅድስና ማረጋገጫም ጭምር መሆኑ መረሳት የለበትም። ይህንን እንዘነጋለን። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 16 ላይ እኛ አይሁድ ከሆኑቱ አይሁድ እንጂ አሕዛብ ከሆኑቱ አሕዛብ አይደለንም አለ። ነገር ግን ሰው ሁሉ ኢየሱስ ክርስቶስን በማመን እንጂ በገዛ ማንነቱ እንደማይድን አውቀን ለመዳን ስንል አምነንበታል። ይህን ካለ በኋላ እንግዲያስ በክርስቶስ አምኜ የምድን ሆኜ እያለሁ ኃጢአትን ብሰራ እንኪያስ ክርስቶስ የኃጢአት አገልጋይ ነዋ አለ። እኔ የሞትኩልህ አንተ እንደፈለግክ እንድትኖር ነው ማለት ነው ወይ? የክርስቶስ ሞት ማለት ነው ወይ? እግዚአብሔር በጸጋው በምሕረቱ እኛን ተረከበን ማለት ኃጢአት ከዚህ በኋላ በአቋም ደረጃ በእግዚአብሔር ፊት ያለውን መልክ ለውጧል ማለት ነው ወይ? በክርስቶስ አምኜ የምድን ሆኜ እያለሁ ኃጢአትን ብሰራ እንኪያስ ክርስቶስ የኃጢአት አገልጋይ ነዋ አለ። እንደሱ አይደለም ካለ በኋላ ያፈረስኩትን ደግሜ አላንጽም አለ። አፍርሻለሁ። ከቅዱሱ ጋር ስገናኝ ከረከሰው ጋር የነበረኝን ኪዳን አፍርሻለሁ። ከዘላለማዊ እውነት ጋር ስገናኝ ከገዳዩ ጋር ያለኝን ኪዳን ቆርጫለሁ። ፍጹም ከሆነ እውነት ጋር ስገናኝ እውነት ካልሆነው የብሉይ ኪዳን ሕግና ልማድን ተርፌያለሁ። ስለዚህ ያፈረስኩትን እንደገና አላንጽም፣ ወጥቻለሁ። አስቀድሞ አሳዳጅ፣ አስቀድሞ አንገላች ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ ያለው ሐዋርያ መጀመሪያ ከነበረኝ ነገር ወጥቻለሁ፣ እንደገና ያፈረስኩትን አልቀጣጥልም፣ የተውኩትን እንደገና አላነሳም ይላል። ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያ ለመንከባለል ደግሞ ወደ ጭቃ እንደምትሄድ፣ ከተቀደስን በኋላ በተደጋጋሚ ርኩሰት ውስጥ የምንወድቅ እግዚአብሔር ምሕረት አምላክ፣ እግዚአብሔር የይቅርታ አምላክ መሆኑን መሸሸጊያ አድርገን በሚሞተው አካላችን ላይ ኃጢአትን ያነገስን ሁላችን ልናስተውል ይገባናል። ወገኖቼ ደሙን የሰጠው እኛን ስለወደደ ብቻ አይደለም፣ እኛን የወደደን እርሱ እኛን ለመቀደስም ጭምር ነው። ደም ሳይፈስ ስርየት የለም ነው። ደሙ አስፈልጓል እኛን ለመቀደስ፣ ደሙ አስፈልጓል እኛን ለማንጻት፣ ለማዳን ብቻ አይደለም፣ እኛን የእግዚአብሔር ወደምንሆንበት ጸጋ ከፍ ለማድረግ የእግዚአብሔር ልጅ የኢየሱስ ክርስቶስ ንጹሕ ደም አስፈልጓል። በራእይ ምዕራፍ 7 ላይ ምንም ዘመኑ ከዚህ ዘመን ጋር የሚገናኝ ባይሆንም የተነገረው ትንቢት ከታላቁ መከራ ስለመጡ ሰዎች ሲናገር እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን በበጉ ደም አጥበው አጠሩ ነው የሚለው። ስለዚህ በደም ስለሚነጻ ልብስ ይናገራል። የነፍሳችን ማህደር ስለሆነው ስጋ ነው እየተናገረ ያለ። የዚህ ዓለም ነገር ስለሚጎትተው ስጋ ነው እየተናገረ ያለ። ምንም መንፈሳችን፣ ውሳጣዊ ማንነታችን መለኮታዊውን ነገር ቢፈልግም ቅዱስ ጳውሎስ በሮሜ ምዕራፍ 7 ቁጥር 23 ላይ በአእምሮዬ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ እንዳለ ሕሊና የሚቀበለው የሚያምንበት የተሸነፈለት ሰማያዊ እውነት አለ። ስለዚህ ሕሊናዬ ለዚህ እውነት የተሸነፈ ነው ካለ በኋላ ነገር ግን በኃጢአት ሕግ የሚስበኝን ሌላ ሕግ አያለሁ። ይሄኛው ሌላኛው ሕግ ከስጋ ጋር የሚስማማው መሬታዊ የሆነው ሕግ ነው። ሰው ከምድር አፈር ስለተዘጋጀ ይመስላል። ምድራዊው ነገር የሚስበው ደካማ ነው። አፈራዊው ነገር የሚስበው ደካማ ነው። ስለዚህ በምድራዊው ነገር ሰው ይታለላል። ሐዋርያው እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ። ስለዚህ ሥጋ እንዲህ አይነት ማንነት አለው። ከእንዲህ አይነት ማንነት ጭምር ነው ክርስቶስ የታደገን። ቅዱስ ጳውሎስ አስቀድሞ አሳዳጅ ነበርኩ ካለ አሁን አሳዳጅ አይደለም ማለት ነው።
አስቀድሞ ተሳዳቢ ነበርኩ ካለ አሁን ተሳዳቢ አይደለሁም ማለት ነው። አስቀድሞ አንገላች ነበርኩ ካለ አሁን አንገላች አይደለሁም ማለት ነው። እኛ እርስ በርስ የምንጣላ የምንጠላላ፣ ለልዩ ልዩ ተድላም የምንገዛ የምንታዘዝ ነበርን አለ አሁን ቲቶ መልእክት ላይ። የእግዚአብሔር እውነት ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ አዳነን እንጂ በጽድቅ ስለነበረው ስለ መጀመሪያው ስራችንም አይደለም። የእግዚአብሔር ፍቅር አዳነን ከየትኛው ማንነት? ለልዩ ልዩ ተድላ ከመገዛት፣ ዓለሙን እየወደዱ ሰማያዊውን ነገር ከመተው፣ እርካታ በሌለው ዓለማዊ ነገር ውስጥ ጠልቆ በመግባት መለኮታዊውን እውነት ከመጣል አዳነን። የእግዚአብሔር ፍቅር በኢየሱስ ክርስቶስ የተገለጠው የእግዚአብሔር ፍቅር ከእንዲህ አይነት ነገር አዳነን እንጂ መጀመሪያ ስለነበረው ስለ ግል ተጋድሏችን አይደለም ይላል። ወገኖቼ፣ የኢየሱስ ክርስቶስ ደም እኛን ለዘላለማዊ እውነት ከመለየትም ባሻገር በምንኖረው ኑሮ ዓለም ውስጥ ካለው ጥፋትና እርኩሰትም የሚለይና የሚቀድስ ኃይል ያለው እውነት ነው። ሕሊናችን በማይወደው ርኩሰት፣ ውስጣችን በማይረካበት ኃጢአት፣ እኛ እንኳ በምንጸየፈው ግን ሳንወደው በምንዳክርበት እርኩሰት ውስጥ ያለን እኛ ብዙ ጊዜ በግል ተጋድሎ ለማምለጥ ጥረት የምናደርግ፣ ቃል የምንገባ፣ ይሄን አድርጌ ይሄን ሰርቼ የምንል እኛ ወገኖቼ፣ እኛ የምንሰራው ስራ የለም። እንዲህ ለመሆን ከተሰራው ስራ ጋር እንስማማ፣ እንንበርከክ ወደ ጸጋው ዙፋን። ማንም ጥበብ ቢጎድለው አለ ሐዋርያው፣ ሳይነቅፍ በልግስና የሚሰጠውን አባት ብሎ ይለምናል። ደግሞ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ። ስለዚህ ለሚፈተኑት ሊራራላቸው ይችላል። ርኅራኄ በእሱ ዘንድ ከሆነ ወደዚህ የጸጋ ዙፋን መቅረብ ነው ማምለጥ። የእኛ የተጋድሎ ውጤት አይደለም። በእምነትና በማስተዋል ከእጁ በታች ራሳችንን ዝቅ ማድረግ። ይወጣል፣ ኃይል ይወጣል፣ የሚቀድስ ኃይል ከደሙ ወደኛ የሚፈነጥቅ የሚቀድስ ኃይል፣ እርኩሰትን ከልብ የሚያወጣ፣ ዳግመኛ የሚወልድ፣ ጠማማ ከሆነው ከዚህ ዓለም ስርዓት የሚለይ ጉልበት አለው የኢየሱስ ክርስቶስ ደም። ስለዚህ አስቀድሞ እዚያ ነበርኩ ያለው ሐዋርያ አሁን ያለበትን ነገር ያነሳና እንግዲህ አሁን የምኖረው ኑሮ በጌታችን በኢየሱስ ክርስቶስ ላይ ባለ እምነት የምኖረው ነው አለ። አዎ አሁን እንደ ቀድሞ አይደለም። እግዚአብሔር ይመስገን አምልጫለሁ። ሰይጣን መሳሪያው ከሆነለት ለሰይጣን አሳልፎ ከሚሰጠው ድካም አሁን ተርፌያለሁ። አሁን የምኖረው ኑሮ በጌታዬ በኢየሱስ ክርስቶስ ላይ ባለ መታመን የምኖረው ኑሮ ነው። እሱ ላይ ያለ መደገፍ፣ እሱ ላይ ያለ መታመን፣ የስሙን ጉልበት መረዳት፣ የደሙን ኃይል ማስተዋል ከኃጢአት እስራት የሚፈታ ጉልበት አለው። ሰው በተጋድሎ አያመልጥም። ይህንን የምትሰሙ በልዩ ልዩ ስፍራ ያላችሁ ሰዎች እስኪ ከኃጢአት ለመገላገልና ለመውጣት ያደረጋችሁትን ተጋድሎ አስቡት። ለዘመናት ካለቀስንበት፣ ለዘመናት ከወደቅንበት፣ ለዘመናት ካዘንበት፣ ሁልጊዜ ደጋግመን እየዳከርን ማምለጥ ላልቻልነው ነገር መፍትሄ ሆኖ መገለጡን ጭምር መዘንጋት የለበትም። ቅዱስ ነው የእኛ ጌታ፣ ቀድሶ ነው የእግዚአብሔር ያደረገ አንጽቶ። አንድ ተንጨባሮ ወድቆ የምናገኘው ወንድም ቢኖረን በጣም ሰካራም የሆነ፣ በልዩ ልዩ አይነት ሱስ የተጠመደ፣ ጥርሶቹ በሲጋራና በጫት የተበላሹ፣ አይኖቹ በስካር የቦዙ፣ ራሱን አሳልፎ የሰጠ፣ እንዲሁ ሲታይ ቡትቶ የለበሰና በጣም የወደቀ ሰው ቢኖር ይህን ሰው ከዚህ ማንነቱ ጋር ወንድሜ ነው ብሎ መጥራት በጣም ሊከብደን ይችል ይሆናል። ግን በአንድ አጋጣሚ የእኛም የእሱም የሆነ ዘመድ ቢመጣ እንዲህ አይነቱ ሰው እንደ እኛ በቤት ውስጥ እንዲገኝ የሚፈለግ ቢሆን እንዲህ አይነቱን የወደቀ ወንድም እከሌ ሊመጣ ነውና፣ እናት ልትሆን ትችላለች፣ አባት ሊሆን ይችላል፣ የሚወደድ ወንድም ሊሆን ይችላል፣ እጅግ የሚወደድ ዘመድ ሊሆን ይችላል። በዚህ ቀን ሊመጣ ነው ና ካልነው በኋላ እንደው እየተነጫነጭንም ብንሆን ወስደን ፀጉሩን ብናስቆርጠው፣ ጥርሱን እንዲቦርሽ የሆነ የሆነ ነገር አምጥተን ብንሰጠው፣ እንደው ለዛም ቀን ቢሆን ልብስ ብናለብሰው፣ ሰው ኑሮውን ነው የሚመስለው። ቡትቶ ለብሶ ሜዳ ላይ የወደቀውን ሰው እንዲህ ካደረግነው በኋላ ያ ሰው ሲመጣ ያ እንዲህ ያነጻነውን ያጸዳነውን ሰው አንድ ላይ ከኛ ጋር ብናስቀምጠው እንዲህ ባለ ሁኔታ ለአንድም ቀን ቢሆን ነጽቶ ያገኘነውን ሰው ወንድሜ ነው ተዋወቂው፣ ወንድሜ ነው ተዋወቀው ማለት አይከብድም። ምክንያቱም የሚታየው ነገር ስለማይከብድ። መድኃኒታችን ኢየሱስ ክርስቶስ እኛን ያደረገው እንደዚህ ነው። ዕብራውያን ምዕራፍ 2 ቁጥር 11 ጀምሮ እስከ 13 ባለው ክፍል ላይ እንደምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳናችንን ራስ በመከራ መፈጸሙን ይናገርና የሚቀድሰው ከሚቀደሱት ጋር ከአንድ ናቸው ይላል። ቀዳሹ እሱ መቀደስ ከሚያስፈልገን ከእኛ ጋር አንድ ሆነ። በስጋና በደም ተካፍሎ ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው ሆኖ ቀዳሹ እርሱ ከምንቀደሰው ከእኛ ጋር አንድ ሆነና የሰው ልጅ ተባለና ፍጹም ሰው ከሆኑት ከደቀ መዛሙርቱ ጋር ሐሙስ ምሽት አንድ ላይ እግዚአብሔር አብን በዜማ አመሰገኑ። በወንድሞቼ መካከል ስምህን በዜማ አመሰግነዋለሁ የሚለው ትንቢት ተፈጸመ። እዚያው ክፍል ወንድሞቼ ብሎ እነርሱን ለመጥራት ቀዳሹ እርሱ እነርሱን መቀደሱን ቃሉ ያረጋግጣል። ሳይቀድስ አይደለም ወንድሞቼ ያለ፣ ቀድሶ ነው። ስለኛ ደሙን አፍሶ በደሙ ሸፍኖ፣ ስለኛ ስጋውን ቆርሶ ሕይወታችንን ቀድሶ፣ ስለኛ ራሱን አሳልፎ ሰጥቶ እኛ ልንሆነው ያልቻልነውን ስለ እኛ ሆኖ እርሱ ስለ እኛ በሆነው ነገር ኃጢአትን ከኛ ካንከባለለ በኋላ በደሙ ያነጻን እኛን በእግዚአብሔር ፊት እነሆ ወንድሞቼ እግዚአብሔር የሰጠኝ ወንድሞች በማለት ልጁ በብዙ ወንድሞች መሃል በኩር የሆንለት ዘንድ የወደደው እግዚአብሔር አብን ደስ አሰኘ። ስለዚህ ወንድሞቼ ብሎ ሊጠራቸው አያፍርም ነው የሚለው ቃል። እንዲህ አይነቱም ወንድሜ ብሎ መጥራት አይከብድም። ሜዳ ላይ ያለው ማጅራት መቺ የወደቀውን ሰው፣ በሱስ የተጎዳውን፣ በስካር ወዲያና ወዲህ እንደ ሸምበቆ የሚወዛወዘው፣ በጥኑ ስነ ምግባር የማይታወቀውን ሰው ዘመዴ ነው ብሎ መጥራት ለማንም ቢሆን ከባድ። ግን የታላቁ ሰው ሁሉም ዘመድ ቢሆን ይወዳል። የባለጠጋው፣ የባለስልጣኑ፣ በስነ ምግባር የታወቀው ሰው፣ አካባቢ የሚያደንቀው ሰው፣ በብዙ ነገር ዝናው ከፍ ያለ በመልካም የሚታወቅን ሰው እንደው በሩቅ ጓደኝነት የጓደኛ ጓደኛ ጓደኛ እንኳ ቢሆን፣ እንደው የጋብቻ ሩቅ ዘመድ እንኳ ቢሆን ቤተሰብ እኮ ነን ብንል ይቀለናል። ምክንያቱም ክብር አለ። ግን ክብር ይግባው ለአባታችን ደሙን ከሰጠ በኋላ በደሙ ከቀደሰ በኋላ የቀደሳቸውን ሰዎች ቀድሞ በነበረው ታሪካቸው አያፍርም። ወንድሞቼ ብሎ ሊጠራቸው አያፍርም ነው። የክርስቶስ ታናናሽ ወንድሞች ሆነናል። ቀዳሹ እርሱ ከኛ ጋር አንድ ሆኖ ደሙን ስለኛ አፍሶ በደሙ ቀድሶን በደሙ ባደረገው መቀደስ ስርዓት እኛን እንዲህ አደረገ። ስለዚህ ሐዋርያው አሁን የምኖረው ኑሮ በጌታዬ በኢየሱስ ክርስቶስ ላይ ባለ መታመን የምኖረው ኑሮ ነው። እሱን ተደግፌ፣ ቀዳሹን ተደግፌ፣ የሚያነጻውን ተደግፌ፣ ፍቅር የሆነውን ተደግፌ፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል ያለውን ተደግፌ፣ በዚህ መዳፍ ላይ ማንም በማይፈለቅቀው እጅ ላይ ሆኜ አሁን የምኖረው ኑሮ ለእኔ ራሱን አሳልፎ በሰጠው በጌታዬ በኢየሱስ ክርስቶስ ላይ ባለ መታመን የምኖረው ኑሮ ነው። ምዕራፉን ሲያጠቃልለው ገላትያ ምዕራፍ 2 ነው እያስታወስኳችሁ ያለሁት። ምዕራፉን ሲያጠቃልለው ጸጋውን አልጥልም አለ። ያዳነኝን ጸጋ አልጥልም።
ማምለጥ በገዛ ስራዬ ነው ብዬ፣ በተጋድሎዬ ነው ብዬ፣ በመንፈሳዊ ዓለም ውስጥ ያለኝን ውጣ ውረድ ስሌት ላይ አውጥቼ፣ እኔ በደከምኩት ድካም፣ እኔ ባደረግኩት አገልግሎት፣ እኔ ባለኝ ተጋድሎ በዚህ ሁሉ ነገር ነው እኔ የምተርፈው ብዬ ምሕረትና ስጦታውን አልጥልም። አዎ ጸጋውን አልጥልም። መዳን በስራ ከሆነማ ክርስቶስ ለከንቱ ሞቷል። ያንተ ስራ፣ ያንቺ ተጋድሎ፣ ያንተ ውጣ ውረድ የሚያተርፍ ከሆነ ኢየሱስ ክርስቶስ ሞተ የሚለው ቃል ከቃል አልፎ ትርጉም የለው። አሁን ጸጋውን አልጥልም። እኔን ያዳነኝን ጸጋ፣ ጠንካራው ልቤን የቀየረውን ጸጋ፣ ከርኩሰት ያወጣኝን ጸጋ፣ አንገላች አታላይ ምንም እንኳ ብሆን ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘሁ ያለው ሐዋርያ እንዲህ የተረፍኩበትን ጸጋ አልጥልም። እግዚአብሔር ምሕረት ነው ያተረፈኝ፣ በጎነቱ ነው ያተረፈኝ። ይሄን በጭራሽ አልተውም። አሁን እንዴት ተቀደስ፣ እንዴት ቻልክ፣ እንዴት ንጹሕ ሆንክ የሚል ጥያቄ ቢኖር በዚህ እኔን በተሸከመው ትከሻ ለእኔ ራሱን በሰጠኝ ክርስቶስ በመስቀል ላይ በደሌን ተሸክሞ በተቀጣው ጌታ ላይ ባለ መታመን የምኖረው ኑሮ ነው። ይሄ መታመን ነው ከእስራት የሚፈታ። ይሄ መታመን ነው ከቀንበር የሚገላግል። ይሄ መታመን ነው ከዘመናት ትብታባችን የሚያወጣ። ወገኖቼ ከዚህ ውጪ ሰው ማምለጫ የለው። ስለዚህ ከክርስቶስ ሞት የምናየው ሌላኛው ነገር እግዚአብሔር በኃጢአት ላይ ያለውን አቋም፣ ኃጢአታችንን ቀጥቶ ነው እኛን ያተረፈው። እርኩሰትን ቀጥቶ ያሁን በደላችንን ሁሉ በእርሱ ላይ አኖረ እንዳለ በደላችንን ሁሉ በእርሱ ላይ አኑሮ የዓለምን ሁሉ ኃጢአት በፈቃዱ እኛን ለማዳን በተገለጠው ልጁ ላይ አደረገ። ኃጢአታችንን በስጋው በእንጨት ላይ ተሸከመ። ስለዚህ እንዲህ ኃጢአታችንን የተሸከመው ክርስቶስ በደላችንን ተሸክሞ ቀራንዮ መስቀል ላይ ከበደለኞች ጋር ከነፍሰ ገዳዮች ጋር አንድ ላይ ተቆጠረ። ክርስቶስ እንዲህ ባለ ሁኔታ ራሱን አሳልፎ ሰጥቶን ከሞት አተረፈ። ወገኖቼ ይሄ ፍቅር እኛን ካለንበት ርኩሰት ካላወጣን ተረድተነዋል ማለት አይቻልም። ዛሬም ለስጋ በሚስማማው የኃጢአት ዓለም ተደላድለን በእግዚአብሔር ምሕረት ተሸፍነን በብዙ ድካምና እርኩሰት ውስጥ እየኖርን እሳት ከሰማይ ባወረደው በደልና እርኩሰት ውስጥ መኖርን ስለ እግዚአብሔር ምሕረት ብቻ የሚናገሩ የመጽሐፍ ቅዱስ ሐሳቦችን ቆንጽለን እያወጣን ባህሪውን በማይወክል ማንነት የምንንቀሳቀስ ሰዎች ልናስተውል ይገባል። ወገኖች አስተውሉ። እግዚአብሔር በዚህ አይቀልድም። ልጁን በሰጠበት ጉዳይ ቀልድ የለም። በደንብ ማስተዋል ያስፈልጋል። ሊቀድሰን ነው ራሱን አሳልፎ ይሰጥ። የእውነትን እውቀት ከተቀበልን በኋላ ያለው ቅዱስ ጳውሎስ ወደን ኃጢአትን ብንሰራ ዕብራውያን ምዕራፍ 10 ቁጥር 26 ላይ ከእንግዲህ ወዲያ ለኃጢአት የሚሆን መስዋዕት አልቀረልንም ነው። እግዚአብሔር ሌላ መስዋዕት የለውም። ለመጀመሪያው አዳም ሁለተኛውን አዳም ሰጠው። ሁለተኛውን አዳም ተቀብሎ በክርስቶስ አምኖ እንደፈለገ ለሚኖር ግን ሌላ የሚልከው መድኃኒት የለውም እግዚአብሔር። ስለዚህ ቃሉ እንደሚናገረው ወገኖቼ የእውነትን እውቀት ከተቀበልን በኋላ ወደን እንዲህ ብንኖር እግዚአብሔር ሌላ መስዋዕት የለውም። ተቃዋሚዎችን የሚበላ የእሳት ብርታት ግን ወደፊት አለ ነው። ዛሬ በዓለማችን እጅግ በጣም ርኩሰት የሆነውን ነገር ጭምር ችግር የለብንም ብለው ማስተናገድ የቻሉ፣ እጅግ በጣም በተጠሉ ኃጢአቶች እግዚአብሔር በማይፈልጋቸው ነገሮች በተግባር እግዚአብሔርን እየተቃወሙ ኢየሱስ ክርስቶስ ለኃጢአት የተሰቀለልኝ የሚሉ ቤተ እምነቶች በዓለም ላይ በጣም ብዙ ናቸው። ወገኖቼ ቅዱሱ ነው አምላካችን። የኢየሱስ ክርስቶስ አባት የሆነው ነው አምላካችን። እኛን ለመቀደስ ልጁን የሰጠው ነው አምላካችን። ቅድስናን የሚወድ፣ ንጽህናን የሚወድ፣ ለዚህም ራሱን የከፈለው ነው አምላካችን። ማስተዋል ይኖርብናል። ለድካማችን ጭንብል አይደለም የክርስቶስ ደም እኛን የሚቀድስ መስዋዕት ነው። ይሄ መታየት መቻል አለ። ይሄንን እውነት ማየት ካልቻልን ግን የመስቀሉን ሌላኛ መልእክት ሌላኛውን ገጽታ አላየነውም ማለት ይቻላል። ወገኖቼ እንድናስተውል እግዚአብሔር ይርዳል።
እግዚአብሔር በኃጢአት ላይ ያለውንም ጥላቻ ጭምር ያየንበት እውነት ነው መስቀሉ የሚለው መልእክት እንዳንዘነጋው በሚቀድሰው በኢየሱስ ክርስቶስ ደም ለመቀደስ ራሳችንን በእምነት ከኃይለኛው ከእግዚአብሔር እጅ በታች እናዋርድ። እግዚአብሔር ጸጋ ከሁላችን ጋር ይሁን።
ማመኔ ማመኔ ጌታን ማመኔ ለቅሶዬን ተካው በቅኔ ኢየሱስ ክበር መድኔ ለቅሶዬን ተካው በቅኔ ኢየሱስ ክበር።
ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው ረበሮች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ ሱፐር ደብል ቲ ጄኔራል ትሬዲንግ ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር ሱፐር ደብል ቲ ጄኔራል ትሬዲንግ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።